السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ የሚያስደስት መረጃ ነው። ሰሞኑን አነጋጋሪ የሆነ የቻይና ሮኬት ነበረ። እንግዲህ የት ያርፋል፣ የት ይወድቃል ብለን ሁላችንም ሀሳብ ላይ ነበርን። ምክንያቱም ያው ትላንትና አንድ ሚዲያ ላይ እንደውም ወደ ኢትዮጵያ እንደሚወድቅ ሙሉ በሙሉ ተስፋ ነበራቸው። ለጥንቃቄ ያህል የሚል መኪና የምትነዱ ከሆነ መኪና አቁሙ፣ ስራ ላይ ካላችሁ ተጠንቀቁ፣ እግረኛ ከሆናችሁ መንገድ ሳትጀምሩ የሆነ ቦታ ገብታችሁ ተከልላችሁ ተቀመጡ፣ ብዙ ብዙ ማስጠንቀቂያዎችን እና እንዴት መከላከል እንደምንችል መረጃዎች አውጥተው ነበረ። በእርግጥ የኢትዮጵያ አምላክ ለእንደዚህ አይነት ነገር ይጠብቃታል ማለት ነው። ያው ሆኖም ግን ቻይና እንደዚህ አይነት ሰው ጉዳት ላይ ብታደርስ ኖሮ፣ ይሄ የቻይና የለቀቀችው ሮኬት የትኛውም ሀገር ላይ ሰው ጉዳት ላይ ብታደርስ ኖሮ 100% እንግዲህ ከተጠያቂነት አታልፍም፣ አታመልጥም ነበረ። ክስ ሁሉ ይመሰረትባት ነበረ። አንድ ፕሮፌሰር ከ8 ደቂቃ በፊት ቃለ መጠየቅ ተደርገው ነበረ። ሮኬቱ ከመውደቁ በፊት ግን ቃለ መጠየቅ ተደርገው ነበረ። ነገር ግን ከቁጥጥር ውጭ ሆኗል ሮኬቱ። እንግዲህ የተባለችው ቻይና ሮኬት በህንድ ውቅያኖስ ላይ ወደቀ። ህንድም ምንም አይነት ሰው አልነካም ማለት ነው። ከቁጥጥር ውጭ ሆኗል የተባለው የቻይና ሮኬት በህንድ ውቅያኖስ ላይ መውደቁን መረጋገጡን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ አስታወቀ። በኢንስቲትዩትና ዳይሬክተር አብዲሳ ልማት ለኢቲቪ እንደገለጹት የቻይና ሎንግ ማርች 5B ሮኬት የተወሰነ ክፍሉ መሬት ላይ ሳይደርስ እዛው የተቃጠለ ሲሆን የቀረው ስብርባሪ በህንድ ውቅያኖስ እንግዲህ ማልዲስቮ ደሴት አካባቢ ውቅያኖስ ውስጥ መውደቁን አስታውቋል ማለት ነው። አቶ አብዲሳ እንዳሉት ሮኬቱ ወደ መሬት አካባቢ አየር በመግባት መምዘግዘግ የጀመረው በኢትዮጵያ ሰዓት አቆጣጠር ከንጋቱ 11 ሰዓት ከ24 ላይ ነበረ ማለት ነው። አሁን የቻይና ይፋዊ ሪፖርት እንዳስታወቀው ሰማይ ላይ ከተቃጠለው ውጪ ያለው ሮኬት ክፍል 72.47 ምስራቅ እና 2.65 ሰሜን አቅጣጫ ላይ ህንድ ውቅያኖስ ላይ ወድቋል። እንኳንም እንግዲህ በሰላም ወደ ውቅያኖስ ወደቀ። ብዙዎቻቸው ሳይንቲስቶች፣ ተመራማሪዎች ወደ ውሃው እንደሚወድቅ ነበረ እንግዲህ የተናገሩት ማለት ነው። ነገር ግን ያው የፈጣሪ ስራ ሆኖ ወደ ውሃው ወድቋል። ግማሾቻቸው ደግሞ ያው ፈርተው ነበረ። የትኛው ዓለም ላይ እንደሚወድቅ ራሱ ማንም እርግጠኛ ሆኖ የሚያወራበት ነገር የለም ነበረ። ምክንያቱም ያው የተወረወረው ለሙከራ ያደረገችው ሮኬት እንግዲህ ብዙም ሳይጓዝ ነው እንግዲህ እየተሸራረፈ እየተሸራረፈ አየር ላይ የዋለው። ያው ሳይንቲስቶች እንዳጠኑት ዛሬ ነበረ ይወድቃል የተባለው፣ በተባለው ሰዓት እንግዲህ ወድቋል ማለት ነው። ፈጣሪ ሁላችንም የትኛውም ዓለም የምንኖር የፈጣሪ ልጆች እንኳንም አተረፋችሁ ማለት ኢትዮጵያ ብቻ ሳይሆን ሰው በመሆናቸው ብቻ የትኛውም ዓለም ቢወድቅ እናዝን ነበረ። ግን ማንንም ሳይነካ እንግዲህ ባህር ውስጥ ወድቋል፣ ውቅያኖስ ውስጥ ወድቋል ማለት ነው። ነገር ግን ይሄ እንዳለ ሆኖ ሌላ እንዳይኖር ጸልዩ እላለሁ። እንግዲህ እኚህ እንግዲህ ፕሮፌሰር የምትመለከቷቸው ናቸው። ከአሁን ከ8 ደቂቃ በፊት ስለ ቻይና ሮኬት በቢቢሲ ላይ ቃለመጠየቅ ሲደረጉ ነበረ። ይህ ሮኬት እንደው እንደ እድለኛ ሆኖ ሰው ቢጎዳስ ሲባሉ ቻይና 100% ተጠያቂ ትሆናለች ነው ያሉት። በዚህም ፍርድ ቤት ክስ ይመሰረትባታል። ጋዜጠኛዋ እኚህ ፕሮፌሰር እንዲህ ብለው ጠየቋቸው። በሚቀጥለው ሰዓታት ሮኬቱ እኔ ላይ ቢወድቅ ብለው ያስባሉ ወይም ይሰጋሉ እንዴ ፕሮፌሰር ስትላቸው ፕሮፌሰሩም ምንም አልፈራም፣ 75% በውሃ የተሸፈነ የመሬት አካል ሲሆን ሮኬቱ ምንም ጥርጥር የለውም ውሃ ውስጥ ነው የሚወድቀው። ስለዚህ እኔ ምንም አልፈራም፣ የሚያሰጋኝ ነገርም የለም ብለዋል ፕሮፌሰሩ። አክለው ቻይና ግን እልህ ውስጥ መግባት የለባትም ብለዋል። ስለዚህ ፕሮፌሰሯ እንዳሉት እንግዲህ ውሃ ስር ወድቋል። ደስ የሚል ነገር ነው። ሌላው ደግሞ ግብፃውያን መልካም ምኞታቸውን ሳይሆን እንግዲህ የቻይና ሮኬት ከቁጥጥሯ ውጭ የወጣው የቻይና ሮኬት ግብጽ ሁለት ጊዜ እንደ ዞራትም እንግዲህ በአረብ ቴሌቪዥን ተዘግቦ ነበረ። ግብጾች ደግሞ 20 ሚሊዮን followers ባለው Sky Now Arabian page ላይ በ comment እንግዲህ እንደገለጹት ሮኬቱ ፊቱን ወደ ህዳሴው ግድብ አዙሮ እንዲያዞር እንግዲህ ፈጣሪን እየተማጸኑ ነበረ። አስባችሁታል እንግዲህ ይሄን ያህል በጣም እየጸለዩ ነበረ። ግን ፈጣሪ ደግሞ አላደረገውም። ወደ ኢትዮጵያም አልዞረም፣ ወደ እነሱም አልዞረም። እንግዲህ በሚሄድበት መንገድ ሄዷል ማለት ነው። በነገራችን ላይ ያው እንደዚህ ያሉት አዙረኝ አታዙረኝ እየተጫወተች ነበረ መሰለኝ ሮኬቷ። ምክንያቱም የተለቀቀው የሮኬቱ የተለቀቀበት ሰዓት እስከሚወርድ ሰዓት እንግዲህ ሰው ሁሉ በጉጉት ሲጠብቅ ነበረ። የት ነው የሚወድቀው? እንዴት ነው የምንሆነው? ብዙ ነገር ነበረ ማለት ያው ኢትዮጵያ ላይ እንዳይወድቅ ደግሞ ኢትዮጵያ ላይ ህዳሴው ላይ እንዳይወድቅ በጣም ብዙ ጸሎት ነበረ። የኢትዮጵያ አምላክ ደግሞ ሰምቶናል ማለት ነው። ግብጾች ደግሞ ግድቡ ላይ እንዲወድቅ ደግሞ በጣም ምኞታቸውና እየጸለዩ ነበረ። ፈጣሪ ደግሞ የኢትዮጵያ አምላክ ሁሌም ከጎናችን ስለሆነ አሸንፈነዋል ማለት ነው። እና ህንድም ሄዶ ሰው ሳይጎዳ፣ የትኛውም ዓለም ሄዶ ሰው ሳይጎዳ ውቅያኖስ ውስጥ በመግባታው ብቻ ፈጣሪ ልናመሰግን ይገባል ማለት ነው። ፈጣሪ ልናስደስተው ይገባል። እናመስግነው፣ በቃ በቻልነው አቅም እስቲ እናመስግነው። ምክንያቱም ሀገራችን ላይ አልወደቀም። ህንድን ብትወድቅ እስቲ የሰው ልጅ ስለሆነ ብቻ እናዝን ነበረ፣ ውይ እንል ነበረ። ምንም ዜጎቻችንም ባይሆኑም እናዝን ነበረ። እና እንግዲህ ፈጣሪ እንኳንም ውቅያኖስ ውስጥ ገባ እላለሁኝ። እንግዲህ ለሁላችሁም መልካም ዜና እንደሆነ ተስፋ አደርጋለሁ። በእኔ በኩል አልሐምዱሊላ ብያዋለሁ። ሁሉን ነገር እንግዲህ በተጠንቀቅ ስለወጣን አልሐምዱሊላ እላለሁኝ። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። መልካም ዜና ነው ብዬ ነው ማስበው። በሌላ አዲስ መረጃ እስከምመጣ ድረስ መልካሙን ሁሉ ለእናንተ እየተመኘውኝ፣ ለድምፄ እንግዲህ ጎርናት በጣም ይቅርታ፣ ትንሽ ጉንፋን ቢጤ ይዞኝ ድምፄ ትንሽ የመቀየር ባህሪ ያለበት ማለት ነው ጉንፋን ሲይዘኝ እና በዚሁ አጋጣሚ ይቅርታ እያልኩኝ እንግዲህ የዛሬ ፕሮግራሜን በዚህ አበቃለሁኝ። በያላችሁበት የፈጣሪ ጥበቃ አይለያችሁ። በያላችሁበት ቦታ ሁሉ የፈጣሪ እርዳታ ጥበቃ ከፊታችሁ ይቅደም እላለሁኝ። በተለይ ቤሩት ላይ ላላችሁ ፈጣሪ ከእናንተ ጋር ይሁን፣ ከልቤ ነው ሁሌም የማስባችሁ እያልኩ እንግዲህ ለዛሬ ይዤ የመጣሁት መረጃ ይህን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም።